እንዴ ሌባ ምን እየሰራ ነው? ምን እየሰራ ነው? ልሰርቅ ነው የገባሁት። ሌባ እኮ ነኝ እንዴ!
እንዴ!
እና ከኔ ቤት ገብተህ ነው የምትሰርቀው?
ሰይዶ ማይደፈር ነው የደፈርከው። እሺ።
ፊቱ ምን ያህላል ደግሞ እኮ።
ግብዳ ነው።
ሂድ ወደዛ በእናትህ ሲያስ
ይኸውልህ ይኸውልህ፣ በቃ ሀሳብ ይቀይራሉ። እንደዚህ ልልሃለሁ፣ ሾለክ ብለህ አልፋለህ።
ከዚህኛው ወደዚህኛው፣ ከዚች ወደዚች፣ ከዚህኛው ወደዚህኛው።
Respect ለአስተናጋጆች በሙሉ። ሰላም ነው እናት።
ስድስት ጊዜ ወላጅ አስመጥቼዋለሁ። ስድስቱም ራስታ ነው። እኔ እኮ ግራ ገባኝ። ራስታፋሪያን ቤተሰብ አለ እንዴ?
ኧረ የለም በቤተሰባችን። አንተ ከየት እያመጣህ ነው ራስታ?
ጉድ እኮ ነው፣ ጉድ እኮ ነው ወገን። እንዴ እንዴ! እኛ እዚህ በዓል በዓላችን ላይ ተፍ ተፍ ስንል ስንት ነገር ተፈጥሯል ቲክቶክ ላይ። እኔ ለተመልካቾቼ giveaway ላዘጋጅ እያልኩ ሳስብ ቲክቶክ ሌላ level ገብቷል። እንዴ እንዴ! ብቻ እንኳን ለትንሣኤ በዓል በሰላም አደረሳችሁ። ተጠፋፍተናል። ቪዲዮ ከለቀኩም ወደ 10 ቀን ሆኖኛል። ያው በበዓል ምናምን case ለመስራት አልተመቸኝም። ብቻ በዛሬው ቪዲዮ እስከ ጥግ ነው ፈታ የምንለው እና giveaway ም የበዓል giveaway አዘጋጅቼላችኋለሁ። ብቻ ቪዲዮን እስከ መጨረሻው በማየት የምታገኙትን ቁጥር፣ የካርድ ቁጥር አለ፣ የመጨረሻዋን ዲጂታል አስቀምጥላችሁም እሱን እየሞከራችሁ ያገኛችሁ ደግሞ የደረሳችሁ comment ላይ ደርሶኛል በማለት ጻፉልኝ። ይመቻችሁ። ወደ ቪዲዮ እንሄዳለን። ግን like አርጉ። ለዚህ ቻናል አዲስም የሆናችሁ subscribe አርጉ።
እንዴ ሌባ ምን እየሰራ ነው?
ሚስተር ቸኮሌት።
ምን እየሰራ ነው? ልሰርቅ ነው የገባሁት።
እንዴ!
እና ከኔ ቤት ገብተህ ነው የምትሰርቀው? ከሌላ ሰው ታገኘኝ ነበር። ከአንተ ቤት ገብቼ ስሰርቅ ጥያቄ ነው የምትጠይቀኝ እንዴ?
ምን አይነት ጥያቄ?
ለምንድን ነው እኔን የምትሰርቀኝ? እኔን ብቻ ለጌታ ለምንድን ነው የምትሰርቀኝ? ሌባ ነኝ፣ ለዛ ነው የምሰርቀው። እንዴ አትሰማም እንዴ? ምን አይነት የሚከራከር ሌባ ነው? ለምንድን ነው የምትከራከረኝ? እያስፈራራኝ እኮ ነው በቤቴ። አንተ እኮ ነው መፍራት ያለብህ። አልፈራም፣ ሌባ ነኝ። ለዛ እኮ ነው ሌባ የሆንኩት። ኧረ ብዙ እኔ ከዚህ ቤት በቃ አልሰርቅም።
ግን እንደዚህ ልጅ ራሱ ደረቅ ሰው የለም። እግዚአብሔር በቃ ቲክቶክ ላይ እንዳለ እነዚህ ናቸው እኮ እንዳለ አዝግ አዝግ ብቻ፣ በደህና ነገር የሚፈምስ ጠፋ እኮ።
ሰርግ ድግስ ቆመ የት ልበል ኃይሎ ጋ። አንተ ምን ነው ሰው ሰርግ መደገስ አቆመ? ኑሮ ከበደው እንዴ?
ወይ ብሩ፣ የራስ ማጥፋት ዜና በበዛበት ዘመን ሰርግ ትላለህ እንጂ ሰው ለራሱ ኑሮ አናቱ ላይ ኃይሎ ጋር እየጨፈረበት ነው። ከአስጨፋሪነት ወደ አስለቃሽነት።
እንደ አልቅሱብህ፣ እንደ ዋይ ባይ በሉብህ። ስንት አዋራ በበነንኩበት ሀገር ላይ እኔን አስለቃሽ።
ቆይ አንተ ራስህ እንዳለኛ አቧራንሽ ነው እንዴ?
ድሮ ምቀኛ ከሩቅ አመጣም። አንተ ሸለ
እንዴት ናችሁ? እንዴት ናችሁ? አሙቁልኝ ፈልጌ ነበር።
እሱማ ተካንበት አይደል እንዴ?
አይ ግን ያው አንድ አሙቁልኝ ነው የፈለኩት።
እሱ አሙቁልኝ መስሎ ነው እንዴ? እኔ እኮ አሙቁልኝ፣ እሱ አብርዱልኝ።
እንደ አልሰማህም እንደ ሲጀመር አሙቁልኝ አላብርዱልኝ እንዴት ይሆናል? ይህን የሞቀበት ህዝብ በኋላ ማን ሊያብርድለት
እንዴ? ጭራሽ ብላ ብላ በስራ የመጣ እንካ እንካ።
ይመቻችሁ።
ሰይዶ ማይደፈር ነው የደፈርከው። እሺ አንተ እንዴት ብለህ ነው አንድ ብር የምትናገረው? እኔ አንድ ብር ያጎቱ ልጅ ነኝ። እሺ እበጣጥስሃለሁ።
አይደለም ንግግሩ ሳይሆን የምር ቅጥነቱ ምንድን ነው? እ? ኧረ ሰው እንዲህም አይነት ሰው አለ ግን።
ከማ
ሴዶ በቀጭኑ ይለዋል። ይሄ ነው ጩኸት ብቻ። ቅጥነት ግን ምንድን ነው ወንድሜ? እ? ለምን አትመረመሩ? እውነት ታየው እንዴ?
የቁማር ሱስ አናትህ ላይ ሲመጣ ይላል።
ሰላም ነው ሹፌር?
ሰላም ነው።
አስይዤ ነውና ይኸውልህ እንደዚህ ያሰምርልሃለሁ፣ እንደዚህ እየቆምልሃለሁ። እየሮጥክ መጣ በመኪና ግጭት ታደርገኛለሽ።
ግጨኝ። አረ ምን አረ የሚገጭ ነገር ይግጨ።
አይቻልም።
ይሄ በሽተኛ ነው እንዴ? አረ ስንት አይነት ሰው ነው ያለው። ፊቱ ምን ያህላል ደግሞ እኮ ሂድ ወደዛ በእናትህ ሲያስ
ግብዳ ነው። ይኸውልህ በቃ ሀሳብ ይቀይራል። እንደዚህ ልልሃለሁ፣ ሾለክ ብለህ አልፋለህ።
የሚሾልክ ነገር ይሽለክብህ። ሂድ ሂድ እዛ ሂድ።
እኔ ትለያላችሁ እኮ፣ ጢፊያቸው ደግሞ ይለያል። እግዚአብሔርን።
ከዚህ ወደዚህ፣ ከዚህኛው ወደዚህኛው፣ ከዚህ ከዚች እቺ ከዚች ወደዚች፣
ኧረ በስመ አብ።
ወደዚህኛው፣ ከዚች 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 ወደዚች፣ ከዚህኛው ወደዚህኛው፣ ከዚች ወደዚች፣ ከዚህኛው ወደዚህኛው፣ ከዚች ወደዚች።
የጃዲ Jesus, Jesus, Jesus።
እኛንም ቀይረን በምሕረትህ
አሜን አሜን አሜን። God የና አስበን ከላይ እግዚአብሔር ሆይ እንዴ! አረ ለውጥ፣ አረ ለውጥ ከአመዳምነት ወደ አዎ ሰው ይለወጣል። ገንዘብ ነው፣ ገንዘብ ነው። ምን ብር ሲኖር አባቴ እኔ እለወጣለሁ። ብቻ subscribe አድርጉኝ፣ እኔንም ልለወጥ እስቲ ደገፍ አድርጉኝ።
Respect ለአስተናጋጆች በሙሉ። ሰላም ነው እናት?
እግዚአብሔር ይመስገን።
እንዴት ነሽ?
አለሁ፣ እግዚአብሔር ይመስገን።
Okay፣ ስምሽ ማን ነው?
ስሜ ትዕግስት ሙልጌታ ይባላል።
Okay።
Okay።
መስተንግዶ ነው የምትሰሪው?
አዎ፣ መስተንግዶ ነው የምሰራው።
እሺ።
አረ እንደዚህ ሆቴል ቤት ሄደሽ አስተናጋጇን ጠርተሽ ልንቀረጽ ነው ነይ ምናምን ብለሽ አስተናጋጅነት መስተንግዶ ነው የምትሰሪው። አረ ተው፣ የኢትዮጵያን ሕዝብ አሰክሱት በቃን እንዴ ፍቱና በቃ። ሆቴል ገብተሽ ጠርተሻት እንደዚህ ለብሳ እያየሽ መስተንግዶ ነው የምትሰሪው።
መስተንግዶ ህይወትሽ ውስጥ ያጋጠመሽን ሁለት ነገር ንገሪኝ፣ ያስቀየመሽን እና ያስደሰተሽን ነገር።
እሺ፣ ካስደሰተኝ ነገር ልጀምርና ያስደሰተኝ እናቴ እንደሌለች ነበር ማምነው እና የሆነ ቦታ እየሰራሁ ድንገት የእናቴን ጓደኛ አገኘኋትና ተዋወቀ። በዚህ አጋጣሚ ተዋወቀ። ያስከፋኝ ደግሞ ክፍለ ሀገር ሰራ ነበር፣ ገና መቀጠሬ ነውና በሁለተኛ ቀን በልተው አራት ምግብ ነው፣ ጎረምሶች ነበሩ በረንዳ ላይ፣ አራቱም ሮጡ እና በየትኛው አቅጣጫ ሊይዛቸው አልቻልኩም።
Okay፣ በዛን ሰዓት ስንት ነበር የሚከፈልሽ?
ግን 1500 ብር እንደዛ።
1500 ብር። Okay፣ እነሱ ስንት ነበር ሂሳቡን ይዘውብሽ?
850 ብር ነበር ይዘውብኝ የሄዱት። ገና ሁለተኛ ቀኔ ነውና በጣም ነው በቃ ያዘንኩት፣ አለቀስኩላ በጣም።
Okay፣ እሺ፣ እኔ ደግሞ ላበረታታሽ 10,000 ብር ይዤ መጥቻለሁኝ። የኔ ቆንጆ በርቺልኝ። Respect ለአስተናጋጆች በሙሉ።
አይ ጃለኔ፣ ወይኔ ኢትዮጵያ ሕዝብ፣ ይሄ ምስኪን ህዝብ።
ሰላም ነው እናት? ደህና ነሽ? ተማሪ ነሽ? እሺ፣ ይሄን እየሸጥሽ ነው የምትተዳደሪው? Okay፣ እናትና አባት አለሽ?
አለኝ።
እሺ፣ በቀን በቀን
Scroll scroll እያደረግን እንሰከሳለን። በገዛ data ችን በገዛ ዋይፋያችን። ወይኔ እሺ ይሁን።
ስንት ትሸጫለሽ?
50 ብር።
50 ብር፣ 100 ብር።
100 ብር።
ስንት ነው የምታመጪው ከሚሸጥበት ቦታ?
500 ብር።
500 ብር። Okay። ስለዚህ እኔ 5,000 ብር ልስጥሽ፣ የሙሉ የማስቲካ ማለት ነው። እሺ ይኸው የኔ ፍቅር፣ ትምህርትሽን በደንብ ተማሪ እሺ፣ እንዳታቋርጪ።
ይመቻችሁ። ይሄ ምስኪን ህዝብ ላይ በስመ አብ ተጫወቱበት። ልጅቷን ደቅ ታረጓትና ከዛ መተሽ ምናምን ማስቲካ ስንት ነው ምናምን። ተው ግን ተው ተው።
ይህን ጥያቄ ከመለስክ 1000 ብር እሰጥሃለሁ። 1 እስከ 100 ስንት ዘጠኞች አሉ?
ከ1 እስከ 100 ስንት ዘጠኞች አሉ? 9፣ 19፣ 29፣ 39፣ 49፣ 59፣ 69፣ 79፣ 89፣ 99 እስከ 100 ነው። አንድ፣ ሁለት፣ ሶስት፣ 10 ማለት ነው። 10 ነው የሚመጣው እንግዲህ።
10 አይደለም፣ የመጨረሻ አንድ chance።
11 ማለት ነው።
እኮ እንዴት?
Okay።
99ም
ዘጠኝም ትቆጠራለች። እንደዛ ከሆነ 11፣ እሺ፣ 11፣ ቢያንስ 11። 99 ሁለት ስለሆኑ ዘጠኞቹ፣ እሺ።
አንድ የመጨረሻ chance። ማሰብ እችላለሁ? አዎ፣ ማሰብ እሺ።
ግን እናንተም እስቲ comment ላይ መልሱ። አዳር ነው እንዴ?
አንድ ዘጠኝ ነው ያለው።
ለምን? አሁን ለምሳሌ 19 ውስጥ 9 አለች ሁለት፣ 29 ውስጥ 9 አለች ሶስት፣ እንደዛ እየቆጠርክ ከሆነ
አንድ፣ 19 ላይ ሁለት፣ 29 ላይ ሶስት፣ 89 ላይ ዘጠኝ፣ 99 ላይ 10 ማለት ነው።
10
99 ሁለት እኮ ነው።
Okay፣ 11።
11 ነው ማለት ነው።
እንዴ ስንት ነው? እሺ።
መልሱ 91፣ 92፣ 93 አልቆጠርካቸውም።
20። ልክ ነው። አንተ 20 ነው። ከዛ 91 አለ፣ 90 ቤት ውስጥ 92፣ 93 ምናምን 99 ብቻ ያሉበት። አብዱ ይመች። እንግዲህ subscribe በማድረግ ይህን channel support አድርጉ።
አዲስ ዳይሬክተር ነው አውቆ የተለያየ አንቺን ለማሳመን ይጠራል። አንቺ በደንብ ተከራከሪ። በቃ ጭራሽ ጭራሽ ማለት ነው። መጣ መሰለኝ።
እንዴ ኧረ ይቀመጡ ይቀመጡ። Mother ተማሪ ሄኖክ ሰላም፣ እንዴት ነህ? ጎረምሳው ሰላም። ወላጅ ይዘህ መጣህ? ጎሽ እንኳን ደህና መጡ። የተማሪ ሄኖክ ወላጅ ትክክለኛ እናትን ስለመጣ ከወገቤ እንዲህ ተነስ።
ወይኔ ወይኔ ማሽቃበጥ፣ ወይኔ ማሽቃበጥ። እሺ።
ሰላምታ ምስጋናም ላቅርብልህ። አትሳቅ። እውነቴን እኮ ነው mother፣ ትክክለኛ ወላጁን ዛሬ ገና ነው ይዞ የመጣ። ስድስት ጊዜ ወላጅ አስመጥቼዋለሁ። ስድስቱም ራስታ ነው። እኔ እኮ ግራ ገባኝ። ራስታፋሪያን ቤተሰብ አለ እንዴ?
ኧረ የለም በቤተሰባችን። አንተ ከየት እያመጣህ ነው ራስታ? ራስታ የሚባል ዘመድም የለን እኛ።
ግራ ቢገባኝ ነው ማዘርዬ። የሚገርሙት ነገር አሁን በየትኛው በር ነው የገባችሁ? በሩን ያውቀዋል?
በሩን አታውቀውም እንዴ? በቆርቆሮ ነገር ውስጥ ነው ያስገባኝ። በላይም ተቀዷል እዚህ።
ጎሽ እናትህንም አስወርድ። እሱ ነበር የቀረ። ማዘርዬ ተሳክቶላት ፈርፏል። ምን ምን አለው? ምን እሱ ይገርሞታል። Maths አስተማሪ በእሱ ምክንያት ምሳቃ ይዞ መምጣት ጀምሯል። የሚገርሙት ነገር ክፍል ውስጥ አይቀመጥም ካልበላ። የእርሶ ምሳቃ የሚጣፍጠው ትምህርት ያለ ሰዓት ነው። ይሄ የክላሱ ሰው ላይ የእርሶን ወጥ ያውቀዋል። የሚገርሙት ነገር
አንተ ምሳቃ ከየት እያመጣ ነው? እኔ እንደሆነ ቋጥሬልህ አላውቅም።
ይገርምሻል። እዚህ ግቢ ሊሊ የምትባል ተማሪ ሰቃይ ተማሪ አለች። እሷን ሳይቀር ምሳቃ ያስመጣታል። ልጁ የራሱ ፓርቲ ያለው ልጅ ነው። እዚህ ግቢ የዋዛ ልጅ እንዳይመስልሽ የወለድሽው። ለምን ትምህርቱ ቀርቶበት ፓርቲ ቅስቀሳ ያዘጋጀው ማዘር አይመስሉም?
ልክ ነህ መምህር። እኔ እኮ ተመክሬ ነው የመጣሁት። እንዲህ ሲልሽ እንዲህ በይ፣ እንዲህ ሲልሽ እንዲህ በይ ተብዬ። ልክ ነው። ሂድ።
ኧረ መከሩት። እርሶ ሆኖ ነው ያልደበደቡት። ባይሆን ይሄ ልጅ ስጋ ቤት ይቅጠሩት ወይ ወጥ እየበላ እንዲሰራ። እኔ ይህን ነው ማስተላልፈው። ይሄ ልጅ እኔ ጋር እንዳይቀር
እንዴ።
ይዳታ አዞቱ ያለሽ ወይዘሮ ያለሽ
አንተ ተማሪ ልትመታ ነው እንዴ?
ግን respect እግዚአብሔር ይኸው ይመቻችሁ። መምህራን ትለያላችሁ እኮ። ወይኔ ወላጅ ስታገኙ ምሰክሷቸው ሳክስ። አረ ተው ተው ተው። አመቱን ሙሉ የተምሮ ተምሮ በቃ እየመጣ attendance ሙሉ አስሞልቶ አንድ ቀን ቀርቶ ወላጅ ይባላል። ሲመጣ ልጁ የለም፣ class ገብቶ ያውቅም ምናምን። ተዋ ተው እንጂ እንዴ፣ እንዲህ አይደረግም። ብቻ ግን እረፉ፣ የምር እረፉ። በቃ እንዴ ብቻ ለዛሬም የነበሩ ቪዲዮዎች እኚህን ይመስሉ ነበር። ፈታ ዘና እንዳላችሁ አልጠራጠርም። Giveaway ውንም የሆነ ቦታ ላይ እንዳያችሁ ተስፋ አደርጋለሁ። ብቻ የመጨረሻ ቁጥሯን እየሞከራችሁ ያው ስልካችሁ እንዳይዘጋ፣ ከአምስት በላይ መሞከር አይቻልም። እሷን እየሞከራችሁ የደረሳችሁ ደግሞ ወይም እድለኛ የሆናችሁ comment ላይ ደርሶኛል፣ እኔ ነኝ የሞላሁት እያላችሁ ጻፉልኝ። አመሰግናለሁ እና subscribe፣ like ማድረግ እንዳትረሱ። ይመቻችሁ።